ዛሬ ደግሞ ወደ ጣሊያን ሄደናል። ዛሬ የብሩስኬታ አሰራር ነው ማሳያችሁ። እንግዲህ ብሩስኬታ ምንድን ነው ብላችሁ ጥያቄ ሊሆንባችሁ ይችላል። እንግዲህ በቤታችን በምናገኛቸው በጣም በቀላሉ የሚዘጋጅ የምግብ አይነት ነው። ስለዚህ ወደ አሰራሩ እንግባ። በመጀመሪያ ቲማቲማችንን በደንብ እናጥብና እንከትፋለን። ያው ቲማቲም የምትፈልጉትን ያክል መጠን ማድረግ ይቻላል፣ መጨመርም ይቻላል። በምትፈልጉት መጠን ማዘጋጀት ትችላላችሁ። እኔ ትንሽ ስለነበረ ማዘጋጀት ሲፈለኩት አንድ ቲማቲም ብቻ ነው የተጠቀምኩትኝ። ቲማቲማችሁን ስትከትፉ በደንብ በተቻላችሁ መጠን ደቀቅ አድርጋችሁ ለመክተፍ ብትሞክሩ በጣም አሪፍ ነው የሚሆንላችሁ መጨረሻ ላይ። ቲማቲማችንን ከትፈን ከጨረስን በኋላ ደግሞ አንድ መካከለኛ መጠን ያለው ሽንኩርት እሱንም በደንብ ደቀቅ እናድርገውና ከትፈን እንጨምረዋለን። ቲማቲምና ሽንኩርታችንን ከትፈን ከጨረስን በኋላ እንደዚህ ለማዋሃድ እንዲመቸን ጎድጎድ ያለ እቃ ላይ ቲማቲሙን በመጀመሪያ እንጨምራለን። ቲማቲማችንን ከጨመርን በኋላ ደግሞ ከትፈን ያዘጋጀነውን ቀይ ሽንኩርት እሱንም አንድ ላይ እንደዚህ ከቲማቲሙ ጋራ እናደባልቀዋለን። ከዛ በመቀጠል ደግሞ በደቃቁ የተከተፈ ነጭ ሽንኩርት እናደርግበታለን። ነጭ ሽንኩርት ካደረግኩ በኋላ ደግሞ የ parsley ቅጠል፣ fresh የሆነ የ parsley ቅጠል በደንብ በደቃቁ ከትፌ ነው የተጠቀምኩት። ብዙ ጊዜ ጣሊያኖቹ ሲሰሩ parsley ን ሳይሆን የ basil ወይም የፈረንጅ በሶ ብለን ተጠቅመው ነው የሚያዘጋጁት። እኔ እሱን ስላላገኘው parsley ተክቼ ነው እንግዲህ እያዘጋጀ ያለሁትኝ። በመቀጠል ደግሞ ከትፈን ያዘጋጀነውን parsley ያዘጋጀነውን ቲማቲም እና ሽንኩርት ላይ እንጨምረዋለን። ከዛ በመቀጠል ደግሞ ጨውና ቁንዶ በርበሬ እናደርግበታለን። የፈለጋችሁትን አይነት ቅመማ ቅመሞች እንደናንተ ፍላጎት መጨመር ትችላላችሁ። የተወሰነ የአትክልት ዘይት እናደርግበታለን። ሁሉንም ግብአቶች ጨማምረን ጨርሰናል። ስለዚህ አሁን በደንብ ቲማቲሙን እንግዲህ ከሌሎቹ ግብአቶች ጋር በደንብ ድብልቅልቅ እናደርገዋለን። ቲማቲማችንን አዘጋጅተን ጨርሰናል። ስለዚህ በመቀጠል ደግሞ ምን እናደርጋለን መሰላችሁ? Slice ዳቦ ተጠቅሜ ያለው የፈለጋችሁትን የዳቦ አይነት መጠቀም ይቻላል። ከዛ በኋላ ዳቦ ላይ ቲማቲሙን እንደዚህ በምታዩት መልኩ እናደርገዋለን ከላይ ቲማቲሙን። በዚህ መልኩ እንግዲህ ሁሉንም ዳቦ ላይ እንደዚህ እየጨመርን እናደርገዋለን። ከዛ በመቀጠል ደግሞ ወደ oven ነው የምናስገባው። ምክንያቱም ዳቦ እርጥብ ነገር እንዳይሆን፣ ቲማቲሙ እንዳያረጥበው፣ ደረቅ ነገር ሲል ስለሆነ አሪፍ ጣዕም የሚኖረው መጋገሪያ ፓትራችን ላይ ዘይት እንቀባና ዳቦ እንደዚህ ድርድር አድርገን oven ውስጥ ለአንድ ለ10 ለ15 ደቂቃ ምናምን የሚሆን እናቆየዋለን። Oven ከሌለን ደግሞ ምንም ችግር የለውም፣ መጥበሻ ተጠቅመን መስራት እንችላለን። በመጀመሪያ መጥበሻ ላይ ዳቦውን እንጠብስና ከዛ ቲማቲሙን አድርገን ማዘጋጀት እንችላለን። ስለዚህ አሁን እዚህ ጋር ዳቦውን ወደ oven ኑ እናስገባውና አንድ 10 15 ደቂቃ የሚሆን እናቆየዋለን። ብሩስኬታችን እንግዲህ በዚህ መልኩ በጣም ቆንጆ ሆኖ ወጥቶልናል። ዳቦም እንደምትመለከቱት ትንሽ ስላቆየ ነው ጠርዝ ጠርዙ brown ነገር ሆኗል። ስትበሉት ይሄ በጣም ነው የሚጣፍጠው፣ ከሽ ከሽ ነገር ይላል። በጣም አሪፍ ነው። እንግዲህ ዛሬ ቪዲዮአችን ይህን ይመስል ነበረ። በቤታችን በቀላሉ መስራት የምንችለው ነገር ነው። ግብአቶችን በቀላሉ ማግኘት የምንችላቸው ነገር ናቸው። ስለዚህ ሁላችሁም ሰርታችሁ ሞክሩት፣ በጣም ትወዱታላችሁ ብዬ አስባለሁ። የዛሬ ቪዲዮ እንግዲህ ይህን ይመስል ነበረ። ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። ለቻናል አዲስ ከሆናችሁ ደግሞ subscribe ያደረጋችሁ ቻናል እንድትቀላቀሉ ጋብዛችኋለሁ። አመሰግናለሁ። ቻው።